አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ቤተሰብ እንዴት ናችሁ? ሰላም ናችሁ? ከኔ ጋር አልሐምዱሊላህ። በያላችሁበት ያላህ ሰላምና እዝነት ከእናንተ ጋር ይሁን። ለቤት አዲስ የሆናችሁ subscribe በማድረግ ቻናሌን እንድትቀላቀሉ በአክብሮት እጋብዛለሁ። ነባሮቹ share ና like እያደረጋችሁ አበረታቱኝ። ኢንሻአላህ የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የህይወት ታሪክ ባለፈው ካቆምኩበት ዛሬ ክፍል 8ን የምቀጥል ይሆናል። ቢስሚላህ። ነቢዩ ሰለላሁ ዐለይሂ ወሰለም በህይወታቸው የመጨረሻ ሳምንት አካባቢ የህመም ስሜት ሲሰማቸው ሰሃቦቻቸውን ሰብስበው ከሳቸው መለየት እንደሌለባቸውና ትምህርትም በደንብ እንዲያዳምጡ ከመከሯቸው በኋላ፣ ወላሂ ለአንድ ጊዜ እንኳ እኔን ማየት የሚናፍቃችሁ ቀን ይመጣል። ያኔ ግን ንብረቶቻችሁንና ልጆቻችሁን እንኳን መስዋዕት አድርጋችሁ ልታዩኝ ብትመኙም አታዩኝም በማለት አሁን ባለው ሰዓት እንዲጠቀሙባቸው አዘዟቸው። ከዚያም ነቢዩ ሰለላሁ ዐለይሂ ወሰለም ወደ እሁድ ተራራ በመሄድ በእሁድ ዘመቻ የተሰው ሰሃቦችን ቀብር ዘየሩ። በቀጣዩ ቀንም ሌሊት ላይ እኚህ አዛኝ ነቢይ ከእንቅልፋቸው ነቅተው አቡ ሙወይሂባንን ቀስቅሰውት እኔ ወደ መጊያ መቃብር ቦታ ሄጄ ለሙታኖች ምህረትን እንድለምን አላህ አዞኛል፣ ተነስ አብረኸኝ እንሂድ ያሉት። ከዚያም መርሃባ ብሎ አብሯቸው ከሄደ በኋላ ነቢዩም ሰለላሁ ዐለይሂ ወሰለም መቃብሩ ዘንድ በመቆም ለሙታኑ ዱዓ አደረጉላቸው። እዚያው ሳሉ ወደ አቡ ሙወይሂባ በመዞር አንተ አቡ ሙወይሂባ፣ አላህ እኮ ዱንያን በሙሉ ቁልፎቿን ሰጥቼህ በሷም ዘውታሪ ሆነህ ጀነት ከምትገባ እና ከኔ ጋር ከምትገናኝ የቱን ትመርጣለህ ብሎ አስመረጠኝ ሲሉት፣ አቡ ሙወይሂባም ረሱሉን ሰለላሁ ዐለይሂ ወሰለም ማጣት አይፈልግምና ያ ረሱላላህ እናቴም አባቴም ፊዳ ይሁንልዎት፣ በዱንያ መዘውተርንና በኋላም ደግሞ ጀነትን ምረጡ አላቸው። ረሱልም ሰለላሁ ዐለይሂ ወሰለም ያ አባ ሙወይሂባ ወላሂ አላህን መገናኘትን መርጫለሁ ብለው መለሱለት። ከዚያን ቀን በኋላ ነቢዩ ሰለላሁ ዐለይሂ ወሰለም በጠና ታመው ተኙ። መስጂዱ ያለሳቸው አልሞቅ ብሏል። ሰሃቦች ሁኔታቸው ልክ የቲም ይመስላሉ። አንድ ቀን አቡበክርና አባስ ከመስጂድ በኩል ሲያልፉ ሰሃቦች ተሰብስበው ሲያለቅሱ ተመለከቱና ለምን እንደሚያለቅሱ ሲጠይቋቸው ረሱል ጋር የምንውለውን ውሎ ያን ውሎ አስታውሰን ነው ብለው መለሱላቸው። እና አቡበክርም ወደ ረሱል ሰለላሁ ዐለይሂ ወሰለም ቤት በመሄድ የሰሃቦችን ሁኔታ ለረሱላችን ሰለላሁ ዐለይሂ ወሰለም ነገሯቸው። ረሱል ይህንን የሰሃቦችን አሳዛኝ ሁኔታ ሲሰሙ ምንም እንኳን መራመድ ባይችሉም ባልይና በፈድል ተደግፈው በህመሙ ብዛት አንገታቸውን ደፍተው ወደ መስጊድ በመግባት ሰዎችን አሰባስበው ሚንበራቸው ላይ በትግል ለአንድና ለመጨረሻ ጊዜ ወጡ። ህዝቡ መስጂዱን ሞልቶታል። ሰሃቦች ለቀናት ያላዩትን የነቢያቸውን ፊት እንባ በሚያራግፉ አይኖቻቸው በስስት እየተመለከቷቸው ነው። ረሱልም ህመም ያደከማቸውን ፊታቸውን ቀና አድርገው ሰሃቦችን ሲመለከቱ መስጂዱ በለቅሶ ተናወጠ። ከዚያም ረሱል ሰለላሁ ዐለይሂ ወሰለም የሚንበሩን ምሰሶ ተደግፈው እንደምንም ቆሙ። ወደ ሰሃቦች እየተመለከቱ እናንተ ህዝቦች ሆይ፣ ገንዘብ የወሰድኩበት ካለ ይኸውና ንብረቴ መጥቶ መውሰድ ይችላል። የመታሁትም ካለ ይኸውና ጀሰዴ አካሌ መጥቶ መበቀል ይችላል ብለው በአሳዛኝ ድምፅ ተናገሩና የሰሃቦችን ፊት በስስት መመልከት ጀመሩ። ሰሃቦች ቀና ብለው ለማየት የሚሰስቱላቸው ነቢይ ዛሬ በህመም ተዳክመው ኑ ተበቀሉኝ ሲሏቸው ሁሉም እየተንሰቀሰቀ ማልቀስ ጀመረ። ሰሃቦች ነቢዩ ሰለላሁ ዐለይሂ ወሰለም ባሉት ንግግር ውስጣቸው ተነክቶ በማልቀስ ላይ ሳሉ ድንገት ኡካሻ የተባለ ሰሃቢይ ብድግ ብሎ ያ ረሱላላህ ዛሬ በቀልን እየጠየቁን ነውና እኔ ልበቀለዎት እፈልጋለሁ። ምክንያቱም የበድር ዘመቻ ዕለት የወታደሩን ሰልፍ ሳያስተካክሉ ሆዴን በቢላዎት ገፋ አድርገው አሳምመውኛል። ስለዚህ ዛሬ ልበቀለዎት እፈልጋለሁ አላቸው።
ይህን ጊዜ ሰሃቦች በድንጋጤ ሁካሻ ላይ አፈጠጡበት። በዚህም መሃልም አልይ ብድግ ብሎ እኔ ለረሱል ሰለላሁ ዐለይሂ ወሰለም ፊዳ በመሆን በሳቸው ቦታ ሁኜ ብቀላውን ልቀበል ዝግጁ ነኝ በማለት ቆመ። ረሱልም በደከመ ድምፃቸው አይ አልይ አንተ ቁጭ በል እኔኑ ይበቀል በማለት ዱላ እንዲሰጠው አዘዙ። ሁሉም መስጂዱን በለቅሶ ሞላው። ሁካሻም የተሰጠውን ዱላ በእጁ ይዞ ሰልፉን እየሰነጣጠቀ ነቢዩ ሰለላሁ ዐለይሂ ወሰለም ካሉበት ቦታ ደረሰ። የሰሃቦች ለቅሶ እጅጉን ጨመረ። እንዴት አይጨምር? የአይናቸው ማረፊያ ህመም ላይ ሳሉ በዱላ ሊመቱ ተዘጋጅተው ቆመው ሲያዩ እንዴትስ አያለቅሱ? ሁካሻ ልክ ነቢዩ ሰለላሁ ዐለይሂ ወሰለም አሉበት ሚንበር ላይ ሲደርስ ዱላውን ጥሎ በረሱል ሰለላሁ ዐለይሂ ወሰለም ሰውነት ላይ ተጠምጥሞ በስስት እየሳማቸው እየተንሰቀሰቀ አካሌ ለእርስዎ አካል ፊዳ ይሁንልዎት ይል ጀመር። መስጂዱ በለቅሶ ተናወጠ። ሊበቀላቸው የሄደው ሁካሻ በረሱል ሰለላሁ ዐለይሂ ወሰለም ሰውነት ላይ ተጠምጥሞ ሲያለቅስ ሰሃቦች ራሳቸውን መቆጣጠር አቃታቸው። ከዚያም ረሱል ሰለላሁ ዐለይሂ ወሰለም ሰሃቦቻቸውን በስስት እየተመለከቱ በሽታ ባደከመው ድምፃቸው የተለያዩ ምክሮችን መከሯቸው። ይሁን እንጂ መስጂዱ በለቅሶ ተውጧል። ነቢዩም ሰለላሁ ዐለይሂ ወሰለም አያይዘው አንድ ሰውዬ አላህ ከዱንያና ከአሄራ ሲያስመርጠው አሄራን መረጠ አሉ። ንግግራቸውን ሳይጨርሱ አቡበክር የረሱል ሰለላሁ ዐለይሂ ወሰለም ንግግር ገብቶት ነበርና አባቶቻችን ፊዳ ይሁንልዎት ያ ረሱለላህ፣ እናቶቻችን ፊዳ ይሁንልዎት ያ ረሱለላህ፣ ልጆቻችን ፊዳ ይሁንልዎት ያ ረሱለላህ፣ ሚስቶቻችን ፊዳ ይሁንልዎት ያ ረሱለላህ በማለት የረሱሉን ሰለላሁ ዐለይሂ ወሰለም ንግግር አቋርጦ መስጂዱን በለቅሶ ረበሸው። ይህንን ጊዜ ሰሃቦችም ምንም ስላልገባቸው እንዴት ረሱል የሚናገሩትን ያቋርጣቸዋል እያሉ አጉረመረሙ። ረሱሉም ሰለላሁ ዐለይሂ ወሰለም ተውት ጓደኛዬን፣ ማናችሁም ለኢስላም ውለታን የዋላችሁ መልሰንላችኋል አቡበክር ሲቀር የእሱን ውለታ መክፈል አንችልምና ላላህ ትተነዋል። ከቤቶቻችሁ ወደ መስጂድ የሚያስገቡ በሮች ሁሉ ይዘጉ የአቡበክር ሲቀር ብለው ተናገሩ። ከዚያም ረሱል ሰለላሁ ዐለይሂ ወሰለም ከሚንበራቸው ከመውረዳቸው በፊት የሰሃቦችን ሁኔታ ሲመለከቱ እንዲህ በማለት ዱዓ ያደርጉላቸው ጀመር። አላህ ያስጠጋችሁ፣ አላህ ይጠብቃችሁ፣ አላህ ይርዳችሁ፣ አላህ ያጽናችሁ፣ አላህ ያበርታችሁ። ሰዎች ሆይ ካሁን በኋላ እስከ ቂያማ ላሉ እኔን ሳያዩ ለሚያምኑብኝ ኡመቴ ሁሉ ሰላምታዬን አድርሱልኝ አሉ። ፊዳከ አቢ ወኡሚ ወነፍሲ ያ ረሱላላህ። ይህን ካሉ በኋላ ረሱላችን ያችን ሚንበር ዳግም ላይወጣት ትተዋት ወረዱና ወደ ቤት ተመለሱ።